ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እችን ሰዓት እንደገና ፈቅዶልን ያገናኘን አምላክ ስሙ ለዘላለም የተመሰገነ ይሁን። በመላው ዓለም የምትገኙ ክርስቲያኖች በጠቅላላ እንደምን አላችሁልኝ? ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዮርዳኖስ ተጠምቆ በቀራንዮ አደባባይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ያዳነን የአብ ልጅ የድንግል ልጅ መድኃኒታችን ኢየሱስ ክርስቶስ እርሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ሰላምታዬ ለሁላችሁም ይድረሳችሁ። እንደምን አላችሁልኝ? ይችን ሰዓት ሰጥቶን እንደገና ቃሉን እንድንነጋገር አሁን ሁላችንም ስላዘጋጀን አሁንም የአምላካችን ስም ክብር ምስጋና ይግባው። ባለፈው በተማራችሁት ትምህርት ላይ ስለ ዳጎን፣ ስለ ፍልስጤማውያን፣ ስለ አዛጦን፣ ስለ ጌት፣ ስለ አስቀሎና ሰዎች፣ ስለ ፊናስና ስለ አፍኒን ታቦት ነክተናል ዳሰናል ቢሉ እንኳን ፍጻሜያቸው ምን እንደሆነ አየን። ዛሬ ደግሞ የእግዚአብሔርን ታቦት ለማስጠላት ለመንቀፍ የሚጠቀሙበት ሁልጊዜ የሚጠቅሱት አንድ ጥቅስ አለ። ጥቅሱ ግን በእውነት ምንድነው የሚለው? ምንድነው የነቢዩ መልእክት? ይህ በነቢዩ በኤርምያስ ምዕራፍ 10 ላይ ተጽፎ ያለው ከቁጥር 1 ጀምሮ የምንመለከተው የእግዚአብሔር ቃል ነው። እስከ ቁጥር 7 ድረስ ብቻ ያለውን ተመልክተን ሌላውን ሙሉን ግን ተመልክታችሁ አይታችሁ ተምራችሁ ምን ያህል ስህተት እንዳለው በዚህ ቃል ትመለከታላችሁ። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ። እኔ አስታዋሽ፣ እኔ አሳሳቢ ነኝ። ቃሉን ግን በልቡናችሁ የሚያሳድር በአይምሯችሁ የሚቀርጸው ራሱ የቃሉ ባለቤት ኃያሉ አምላክ የሰራዊት ጌታ እግዚአብሔር ነው። ኤርምያስ ምዕራፍ 10 ከቁጥር 1 እስከ 7 ምንድን ነው መልእክቱ? ስለ ታቦት ነው። በጣም አስተውላችሁ ሂዱ። አንዳንድ ሰዎች ይሄው የእግዚአብሔር ቃል ጠቅሰዋል ብላችሁ የምታስቡ ሰዎች አላችሁ። ሰይጣን ጥቅስ እንደሚጠቅስ እንግዲህ ራሱ ኢየሱስ ክርስቶስ ነገረን። ምንድን ነው የምትሉት? የማቴዎስ ወንጌል ምዕራፍ 4 ላይ በገዳም በተፈተነበት ጊዜ ኢየሱስ ክርስቶስ ሰይጣን መጥቶ ጥቅስ አለም እንዴ ሲጠቅስ የነበረው? ጥቅሱን ሲጠቅስ ግን ሰይጣን ክርስቶስም ራሱ ምን ነበር የሚያደርገው? ጥቅሱን ጠቅሶ እንዲህ ብሎብሃል እኮ ነው። ስለዚህ ምንድነው መጽሐፍ ቅዱስ እንዴት ነው የምንረዳው የሚለውን ማወቅ አለባችሁ። እንዴት ነው የምንመለከተው ብላችሁ ማወቅ አለባችሁ እንጂ እዚህ ጋም የኢየሱስ ስም ነው የሚጠሩት የእግዚአብሔር ቃል ነው የሚጠሩት የምትሉ አንዳንድ ሰዎች አላችሁ። ታሳዝኑኛላችሁ በጣም። መስሏችሁ ነው፣ መስሏችሁ ነው። አልፈርድባችሁም። ስላልተማራችሁ ውይ እዛም እኮ እግዚአብሔር ነው የሚጠራው፣ እዛም እኮ እግዚአብሔር ነው የሚጠራው ብላችሁ የምታስቡ ሰዎች አላችሁ። አይደለም፣ አይደለም። ያኛው ማታለያ ነው። የክርስትናው የኢትዮጵያ ቤተክርስቲያን ግን የእውነት ነው። የኢትዮጵያ ቤተክርስቲያን የምትባለው ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሌሎቹ ይህን ስም ለመውሰድ እንዴት አሰብስፈው እንዳሉ ብዙ ስም ወስደዋል። ምን ያርጉ? የጎንደሩን መካነ ኢየሱስ ወስደዋል። በቃ ተከራካሪ የለ፣ የሚናገር የለ። ያልወሰዱት አለን ያልወሰዱት። ስለዚህ ታቦትን የእግዚአብሔርን ማደሪያ ታቦት ለመንቀፍ የሚጠቀሙበት አንድ ጥቅስ አለ። ያን የሰይጣን አሰራር አሁን አፈርሳለሁ። ያንን ከንቱ ሐሳብ አሁን በእውነተኛው የእግዚአብሔር ቃል አውሬው ሴቲቱ እንድትወሰድ ጎርፍ አፈሰሰ፣ ምድሪቱ ግን ረዳቻት እንዳለ ጻድቃን ሰማዕታት ቅዱሳን ሊቃውንትን የረዳ እግዚአብሔር እኔና እናንተን ይርዳ። በግልጽ እዚሁ ላይ ተመልከቱት። ሳነብ እያንዳንዱን ቃል ልብ በሉ። ኤርምያስ ምዕራፍ 10 ከቁጥር 1 እስከ 7 ነው። ይሄ ለታቦት ነው ወይ? ይሄን ጥቅስ በእርግጠኝነት ሁላችሁንም ታቦትን ለመንቀፍ የሚመጡ ከሃዲያን መናፍቃን ሰዎች ይሄን ቃል ይጠቀሙታል። ስለዚህ ምን ማለት ነው የሚለውን ነው የምታዩትና አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር። ላንብብላችሁ፣ ከኔ ጋር አንብቡ፣ ጥቅሱን ተመልከቱ። የነቢዩ ኤርምያስ በረከት የአምላኩ በረከት በእኔና በእናንተ ላይ አድሮ ይኑር። ኤርምያስ 10 ከቁጥር 1 እስከ 7 እንዲህ ይላል። እናንተ የእስራኤል ቤት ሆይ እግዚአብሔር በእናንተ ላይ የተናገረውን ቃል ስሙ። እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትማሩ፣ ከሰማይ ምልክትም አትፍሩ፣ አሕዛብ ይፈሩታልና የአሕዛብ ልማድ ከንቱ ነውና። ዛፍ ከዱር ይቆረጣል፣ በሠራተኛም እጅ በመጥረቢያ ይሰራል። በብርና በወርቅ ያስጌጡታል፣ እንዳይናወጥም በችንካርና በመዶሻ ይቸነክሩታል። እንደ ተቀረጸ አምድ ናቸው፣ እነርሱም አይናገሩም፣ መራመድም አይቻላቸውምና ይሸከሟቸዋል። ክፉ መስራትም አይቻላቸውምና ደግሞም መልካም ይሰሩ ዘንድ አይችሉምና አትፍሯቸው። አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። የአሕዛብ ንጉሥ ሆይ በአሕዛብ ጥበበኞች ሁሉ መካከል በመንግሥታቸውም ሁሉ እንዳንተ ያለ ስለሌለ አንተን መፍራት ይገባልና አንተን የማይፈራ ማን ነው? ይሄ ነው ቃሉ። አሁን ይሄን ቃል ወስደው አሕዛብ ይፈሩታል፣ ዛፍ ከዱር ይቆረጣል፣ በሰራተኞች እጅ በመጥረቢያ ይሰራል፣ በብርና በወርቅ ያስጌጡታል፣ እንዳይናወጥ በችንካር በመዶሻ ይቸነክሩታል። መራመድ አይችልም፣ መናገር አይችልም፣ ክፉ ማድረግ አይችልም፣ ደግም ማድረግ አይችልም። ይሄ የተባለው ታቦት ነው ይላሉ። በመጀመሪያ እግዚአብሔር ይቅር ይበላችሁ። በመጀመሪያ እግዚአብሔር ይቅር ይበላችሁ። እናንተ እንድትድኑ ነው እኛ ልፋታችን። አንድ ሰው ሲድን በሰማይ ደስ ይላል። ድንገት አንዳንድ ሰዎች አላችሁ፣ ለምን መስሏችሁ የተሳሳቱ ሰዎች አላችሁ። ይሄን ቃል ግን በግልጽ እንድታዩ እፈልጋለሁ። መጀመሪያ ገና ማን ይህን የሚናገረው የሚለው ማወቅ ያስፈልጋል። ማን ነው? ኤርሚያስ ነው። ጥሩ። ኤርሚያስ የእግዚአብሔር ነብይ ነው። ኤርሚያስ የነበረው ዘመን መቼ ነው ካላችሁኝ፣ በብሉይ ዘመን ነው። ልብ በሉ፣ በብሉይ ዘመን ነው ያለው። ኤርሚያስ እዚህ ጋር የሚናገረው ሁለት አማልክትን ያወዳድራል፣ ሁለት ሰዎችን ያወዳድራል። በመጀመሪያ ማወቅ ያለባችሁ ይሄን መልእክት የተናገረው ለማን ነው? ሲጀምር እርግጥ ምን ይላል? እናንተ የእስራኤል ቤት ሆይ እግዚአብሔርም በእናንተ ላይ የተናገረውን ቃል ስሙ ይላል። ስለዚህ መልእክቱ ለማን ነው? ለእስራኤል። እስራኤላውያንም እንደሚላቸው እንደ አሕዛብ እንዳትሆኑ፣ የአሕዛብን አምላክም እንዳታመልኩ። ይሄ ደግሞ ቀጥታ የት ነው የተጻፈው? ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ። ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ምንድን ነው የሚለው? የመጀመሪያው ትእዛዝ ከኔ በቀር ሌላ አምላክ አታምልክ፣ እኔ አምላክ እግዚአብሔር ነኝ። ስማ እስራኤል፣ ከንቱ አማልክትን አታምልክ፣ ከኔ በቀር ሌላ አምላክ የለም፣ ዘእንበሌ ሌላ የለም፣ አታምልክ። በሰማይም ቢሆን ሰማይ ላይ ባሉት፣ በምድርም ቢሆን ምድር ላይ ባሉት፣ በባህርም ቢሆን ባህር ውስጥ ባለው። ስማ እስራኤል፣ አምላክ እኔ እግዚአብሔር አንድ አምላክ ነኝ፣ ስሜን በከንቱ እንዳትጠራ ያለው የመጀመሪያው ትእዛዝ ነው። ኤርሚያስ ይሄን ያውቃል። በነገራችን ላይ ይሄ ትእዛዝ ተጽፎ የተሰጠው ምን ላይ ነው? ታቦት ላይ አይደለም የሚል ሰው ካለ ይናገር። ይሄ ትእዛዝ ተጽፎ የተሰጠው ታቦት ላይ ነው። አስርቱ ትእዛዛት ተጽፎ የተሰጡት ጽላቱ ላይ ነው። አይደለም የሚል ሰው ካለ የማንኛውም እምነት ተከታይ ወጥቶ ይናገር። ይሄ ራሱ አታምልክ ሌላ ባዕድ የሚል፣ ኢታምልክ ባዕደ አምላከ፣ ሌላ አምላክን፣ ባዕድ አምላክን፣ ከንቱ አምላክን፣ የሐሰት አምላክን፣ ጣዖትን አታምልክ። በፀሐይ ቅርጽ፣ በጨረቃ ቅርጽ፣ በከዋክብት፣ በዛፍ፣ በተራራ፣ በወንዝ፣ በባህር ውስጥ ባለው በአውሬው አታምልክ። አንዳንዶች በፖለቲካ ምክንያት ተወስዳችሁ ጣዖት፣ ዛፍ ያመለካችሁ በርካቶች ሰዎች አላችሁ። ፖለቲካ የበለጠባችሁ። አስተውላችሁ ስሙት መልእክቱም እንደሆነ። እስራኤል ሆይ ከአሕዛብ ጋር አንድ አይደለህም፣ የአሕዛብን አምላክ አትከተል፣ እኔ እግዚአብሔር አምላክ ነኝ ነው ያለው እግዚአብሔር በነቢዩ በኤርምያስ። የአሕዛብ ልማድ ምንድን ነው? ይሄን ቃል ነው ታቦት ብለው እንዲህ ያደርጉታል ታቦት ብለው በርካቶች ሲናገሩ የሰማሁት። ልብ በሉ፣ ተመልከቱ፣ መርምሩ። መንፈስ ቅዱስ በእኔም በባሪያው በእናንተ ላይ ይደር። እንዲህ ይላል እግዚአብሔር፣ እንዲህ ይላል፣ የአሕዛብን መንገድ አትማሩ። የማን መንገድ? የአሕዛብን። አሕዛብ እነማን ናቸው? ከእስራኤል ውጭ ያሉ ሰዎች። አያችሁ፣ ለእስራኤል ነው መልእክቱ። ምን አትበሉ፣ የአሕዛብን መንገድ አትማሩ። ኢየሱስ ክርስቶስ ራሱ በተራራው ስብከት ላይ እንደዛ ነው የተናገረው። የሰማርያውን መንገድ ስትጸልዩ እንደ አሕዛብ አትሁኑ፣ አይደለም? ማቴዎስ 6 የምትመለከቱ እንደ አሕዛብ ስትጾሙም እንደ አሕዛብ አትሁኑ። ይጾማሉ፣ ይጸልያሉ፣ ግን ከንቱ ነው፣ ለከንቱ ነው፣ ለሰው ነው፣ ለታይታ ነው፣ በምድር ነው፣ ለምድር የሚጠፋ ነው፣ በምድር ዋጋ ነው፣ በሰማይ ዋጋ የለውም፣ ለታይታ ነው።
ያንን ይናገራል። እዚህም ኤርሚያስ ነቢይ በረከቱ ይደርብንና የአሕዛብን መንገድ አትማሩ፣ ከሰማይ ምልክት አትፍሩ፣ አሕዛብ ይፈሩታልና የአሕዛብ ልማድ ከንቱ ነውና። የአሕዛብ ልማድ ከንቱ ነው። ምንድን ነው የአሕዛብ ልማድ? ከንቱ። ከንቱ ምንድን ነው? ጣዖት ነው። ብርሃነ ዓለም ቅዱስ ጳውሎስ ምንድን ነው ያለው? በቆሮንቶስ መልእክቱ አንደኛ መልእክቱ ላይ ስታዩ እኮ ከቁጥር 8 ምዕራፍ 8 ጀምሮ ብታዩ እኮ የሚናገረን ነገር አለ። እንዴ ጣዖት ከንቱ እንደሆነ እናውቃለን ነው እኮ የሚለው ሐዋርያው። ጣዖት እኮ ከንቱ እንደሆነ እናውቃለን። እንደዛ እኮ ነው የሚናገረው። ከንቱ ነው ነው እኮ የሚለው። ለጣዖት የተሰዋው ነገር ሁሉ ከንቱ ነው ነው የሚለው። ስለ ጣዖት ነገር ሲናገር እኮ ከአንዱ ከእግዚአብሔር በስተቀር ሌላ አምላክ እንደሌለ እናውቃለን ያለው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1። ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይልና ስለ ጣዖትም በሚነግረን ጊዜ ከአንዱ በቀር ይላል። ቁጥር 4 አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ከአንዱ ከእግዚአብሔር በቀር ማንም አምላክ እንደሌለ እናውቃለን። ጣዖት ከንቱ ነው። ጣዖት ከንቱ ነው። የአሕዛብን መንገድ አትማሩ ኤርሚያስ ነቢይ፣ ጳውሎስም የሚነግረን ጣዖት ከንቱ ነው። የአሕዛብ መንገድ ምንድን ነው? ከንቱ የሆነው የአሕዛብ ስራ ይነግረናል። ይሄ ስለ ታቦት ነው ካላችሁ ልብ ብላችሁ ስሙ። ኦርቶዶክሳውያን ትምህርቱ ሁልጊዜ እንደምላችሁ ለኦርቶዶክሱ ለማጽናት፣ ለአንቅሆ፣ ለጠፉት እንዲመለሱ፣ ለትዕቢተኞች ግን ፍርድ እንዲሆን ነው። ዛፍ ከዱር ይቆረጣል። እንግዲህ ታቦት ከእንጨት ስለሚሰራ ይሄንን ተገናኝቶባቸው ይሄ እንግዲህ ኦርቶዶክስ እኔ ሁሌ የምለው ነገር አለ። እውቀት ያስፈልጋል ኦርቶዶክስ ቤተክርስቲያን ለመረዳት። እውቀት የሌለው ሰው ይጠፋል። እውቀት ደግሞ መንፈሳዊ እውቀት። ዛፍ ከዱር ይቆረጣል፣ በሰራተኛ እጅ በመጥረቢያ ይሰራል። እንግዲህ ኦሪት ዘጸአት ምዕራፍ 32ን ስትመለከቱ መጀመሪያም እስከ 36 ድረስ ኤልያብና ባስልኤልን እግዚአብሔር መረጠ ነው ያለው። ታቦቱን ለመስራት እግዚአብሔር መንፈስ ቅዱስ ያለባቸው መረጠ ነው ያለው። ይሄንን አይደለም የሚነግረን እንዴ። የእግዚአብሔር መንፈስ ያለባቸውን እኮ ኤልያብንና ባስልኤልን እግዚአብሔር መረጣቸው እኮ ነው የሚለው። ኤልያብና ባስልኤልን የመረጠበትን ምክንያት ስትመለከቱ እኮ እነዚህ ሰዎች የእግዚአብሔር መንፈስ ስላለባቸው እኮ ነው። እንዴ እስቲ ተመልከቱት። እነዛ የአሕዛብ ስራ ነው፣ ታቦቱ ግን የእግዚአብሔር ስራ ነው። ጣዖት የሰይጣን ስራ ነው፣ የአሕዛብ ስራ የሰይጣን ስራ ነው። ታቦቱ ግን የእግዚአብሔር ስራ ነው። እንዴት አድርገው ነው የሚያወዳድሩት? መጀመሪያ ዘጸአት 36 ቁጥር 1 ለመቅደስም ማገልገያ ስራ ሁሉ ያደርጉ ዘንድ እንዲያውቁ እግዚአብሔር ጥበብና ማስተዋልን የሰጣቸው እግዚአብሔር ምን የሰጣቸው? ጥበብና ማስተዋል የሰጣቸው ባስልኤልና ኤልያብ በልባቸው ጥበበኞችም ሁሉ እግዚአብሔር እንዳዘዘው ነገር ሁሉ አደረጉ። ሙሴም ባስልኤልና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልብ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው። እነዚህ ናቸው እንግዲህ አይደለም እንዴ የመቅደሱን ስራ የሰሩት፣ ታቦቱን የሰሩት። ጽላቱማ ከሰማይ የወረደ ነው። አያችሁ። ስለዚህ በመጀመሪያ ይህን ቃል የእግዚአብሔርን ታቦት ለመንቀፍ ብለው የሚጠቀሙ ሰዎች ምን ያህል የእግዚአብሔር ቃል እያጣመሙ እንደሚወድቁ ተመልከቱ። ማጣመም ማለት ይሄ ነው። አንድ ጊዜ አንዱ የኢየሱስ ክርስቶስን ቃል እያጣመምክ የጳውሎስን ቃል እያጣመምክ አለ። ወገኔ ልብ በል፣ የተጣመመ ልብህን በንስሐ አቅናው፣ ወደ እውነተኛይቱ መንገድ ግባ። አንተ ነህ እግዚአብሔር ለሙሴ የሰጠውን ታቦት ጽላት የምትነቅፍ አንተ ነህ። አንተ የእግዚአብሔርን ታቦት የምትነቅፍ ከሆነ የሰይጣን የግብር ልጅ ነህ፣ የአጋንንት ማደሪያ ነህ። እግዚአብሔር ባስልኤልና ኤልያብን በጥበብ መራ፣ አንተ ታውረሃል። የአሕዛብን መንገድ የእግዚአብሔር መንገድ አድርገሃል። እግዚአብሔርን የሰደብከው ታቦት አይደለም የሰደብከው፣ ኦርቶዶክስን አይደለም የሰደብከው። ጣዖት ያልከው የእግዚአብሔርን ንዋየ ቅድሳት የመቅደሱን ዕቃዎች ነው። ታቦትን እግዚአብሔር መርጦ ጽላትን ለሙሴ የሰጠውን አንተ ጣዖት ብለህ ተናግረሃልና ሰሪው እግዚአብሔርን ሰድበሃል። እንደውም ፍርድ ያለብህ ገና አንተ ነህ። ባለማወቅ የሄዳችሁ ግን በዚህ ሰዓት ያላችሁ በምንፍቅና ዓለም በርኩሰት ውስጥ ያላችሁ የእግዚአብሔርን ታቦት ጣዖት ብላችሁ በድፍረት የተናገራችሁ የእግዚአብሔር መቅሰፍት በእናንተ ላይ እንደ አዛጦንና እንደ ጌት ሳይከብድባችሁ የምትችሉ ከሆነ በተራ ሰባኪዎች ከመታለል ይልቅ የእግዚአብሔርን ቃል መርምራችሁ ወደ እውነት መንገድ ትመጡ ዘንድ ክርስቶስ ይጠራችኋል። ኢየሱስ ክርስቶስ ራሱ ነው በኮሬብ ተራራ በሲና አናት ላይ ሙሴን ያነጋገረው። እሱ የሰራዊት ጌታ እግዚአብሔር ነው። ስሜ የአብርሃም የይስሐቅ፣ የያዕቆብ አምላክ ነኝ ያለው እሱ ነው። የሙሴ አምላክ ነው። ታቦቱን የሰጠው እሱ ነው። ጽላቱን የሰራው እሱ ነው። በጣቱ የጻፈበት እሱ ነው። ሌላ አማልክትን አታምልክ ብሎ በዘጸአት ምዕራፍ 20 ቁጥር 1 ላይ በጽላቱ ላይ የጻፈው ራሱ እግዚአብሔር ነው። ይሄንን ኤርምያስ የአሕዛብን ስራ አትማሩ ብሎ፣ የአሕዛብን ጣዖት አትከተሉ ብሎ፣ አንተ ግን ይሄን ለእግዚአብሔር ካደረግህ የእግዚአብሔር መቅሰፍት ባንተ ላይ ይወርዳል፣ የሚያድንህም የለም። እንደ አዛጦን ትጨነቃለህ፣ በእባጭም ትመታለህ። በንስሐ ግን ዛሬ ውጡ። በምንፍቅና እምነት ውስጥ ኖራችሁ ይሄን የደፈራችሁ፣ ይሄን ከንቱ ነገር የተናገራችሁ ዛሬ ውጡ። ይሄ እንዲህ ነው የሚያሳስቱ። ሰይጣን ይሄንን ነው የሚሰራው። ይሄ ነው የአጋንንት ስራ። አየህ፣ ጣዖትን ሊያከብር ልባቸው ስለሚያከብረው የእግዚአብሔርን ታቦት ይሰድባሉ፣ የእግዚአብሔርን ጽላት ይሰድባሉ። ልባቸው ከጣዖት ጋር ነዋ፣ ከዳጎን ጋር ነዋ። ባለፈው ምን አየን? ታቦትን ነክቼዋለሁ፣ ዳስሼዋለሁ። አዛጦን ዳሰሰ፣ ተጨነቀ። አስቀሎና ዳሰሰ፣ በእባጭ ተመታ። መላ ሰውነታቸው በቁስል ተመታ። የአሕዛብን ስራ አትማሩ፣ ውጡ። በምንፍቅና ውስጥ ያላችሁ ኑ ኑ፣ ዛሬ ነው ሰዓቱ። አልወጣም ካልክ ደይዴከ አቅረብኩ ለከ ነው። አቅረብኩ ለከ እሳተ ወማየ ደይዴከ ኀበ ዘፈቀድከ፣ እጅህን ላክ ወደምትወደው፣ መብት ነው። ማባበል የለም። ውይ እንደዚህ እንደዚህ የለም። በክርስቶስ ይኸው እሳት ይኸው ውሃ፣ ወደምትወደው እጅህን ላክ፣ አለቅ። ወይ ፍየል መሆን ነው ወይ በግ መሆን ነው፣ አለቅ። ፍየል ሆነ የፈለግከውን ቅጠል እየበጠስክ ጾም የለ ጸሎት የለ እንዳሻሁን አፍረትህን ገልጠ ላት የላት ፍየል አፍረቷን አትሸፍን። አፍረትህን ሳትሸፍን ትኖራለህ። ይናገራል የእግዚአብሔር ቃል። ዛፍ ከዱር ይቆረጣል፣ በሰራተኛ እጅ በመጥረቢያ ይሰራል፣ በብርና በወርቅ ያስጌጡታል። እችን ይዘው ነው የእግዚአብሔር ታቦት በብርና በወርቅ ስለሚደረግ ኩረጃ እኮ ነው የሚያደርገው ሰይጣን። ጣዖት እኮ የሚያደርገው መጀመሪያ እኮ ኩረጃ እኮ ነው። አያችሁ፣ የእግዚአብሔርን ታቦት ራሱ ሰይጣን እኮ አምላክ ነኝ ነው ያለው። በቃ አለቀ እኮ። የሚሰራውንም ጣዖት እኮ አምላክ ነው ነው የሚያስብለው። ልክ የእግዚአብሔር ቤት እንደሚከብረው እሱም ማድረግ ይፈልጋል። መኮረጅ ነው። በብርና በወርቅ ያስጌጡታል፣ እንዳይናወጥ በችንካርና በመዶሻ ይቸነክሩታል። እኛ ታቦት በመዶሻና በችንካር አይሰራም። በመጀመሪያ ገና ይህንን እወቅ ልዩነቱን። አረ ቀጥል። እንደተቀረጸ አምድ ናቸው፣ እነርሱም አይናገሩም መራመድም አይቻላቸውምና ይሸከሟቸዋል። ለዚህ ነው አሁን ይሸከሟቸዋል ስለ ታቦት አከበሩ ተሸከሙ ተብሎ መራመድ ስለማይችሉ ተብሎ የእግዚአብሔርን ታቦት ከጣዖት ጋር እያመሳሰሉ። ቀጥል ግን ልዩነቱን ታገኘዋለህ። እዚህ ክፉ መስራትም አይቻላቸውም፣ ደግሞ መልካም ይሰሩ ዘንድ አይቻላቸውም። ጣዖታት አይችሉም። የእግዚአብሔር ታቦትስ ይችላል። ልዩነቱን አየኸው? የእግዚአብሔር ታቦት መልካም መስራት አይችልም። የእግዚአብሔር ታቦት ክፉ መስራት አይችልም። ንገረኛ፣ የኢያሪኮ ግንብ የፈረሰው በማን ነው? አታየውም እንዴ? መጽሐፈ ኢያሱን ከ5 እስከ 7 የእግዚአብሔር ታቦት አይደለም እንዴ የኢያሪኮን ግንብ ያፈረሰው እንዴ? ክፉ ማድረግም አይችልም። እነዛ ዳስሻለሁ ዳብሻለሁ ታቦት ነክቻለሁ ያሉት የምንፍቅና እምነት፣ የክደት እምነት፣ የዳጎን አምላኪዎች የፍልስጤም ሰዎችና አውራጃዎቻቸው በእባጭ የተመቱት ለምንድን ነው? ክፉ ነገር ማድረግ አይችልም እንደ እግዚአብሔር ታቦት? ይሄ ግን ጣዖት ነው፣ አይችልም ጣዖት። እግዚአብሔር ግን በታቦት ላይ ያለ ይችላል። መልካም ማድረግ አይችልም። ኢያሪኮ ግንብን አላፈረሰውም። ክፉ ማድረግ አይችልም። ቤተ ሳምሲንን 5 ሰዎች ገደል አላልንም? ተመልከት፣ እይ፣ አስተውል። መዳን የሚቻለው በዛ ነው። አይችሉም፣ አትፍሯቸው። ስለዚህ እስራኤል አንተ እንደሱ የሌለ አምላክ አለህ፣ ታላቅ አምላክ፣ ኃያል አምላክ። ስለዚህ እሱን ተከተል የሚል ነው። ዛፍ ቆርጠው ያመጣሉ የተባለው ለጣዖት ነው። እግዚአብሔር ደግሞ ጣዖትን ይጸየፋል። ለዚህ ነው ጣዖት አምላኪዎች የእግዚአብሔር መንግስት አይወርሱም። ታቦቱ ግን የእግዚአብሔር ታቦት ነው። ባለፈው ባየነው ትምህርት ላይ ራእይ 11:19 ወስደን የእግዚአብሔር መቅደስ በሰማይ ተከፈተ፣ ታቦቱ እዛ ታያል እና እግዚአብሔር ጣዖት ሰማይ ላይ አስቀምጧል ብለህ ታስባለህ? እናንተ የተሳሳታችሁ ወገኖቼ አስተውላችሁ ሄዳችሁ ወደ እውነት መንገድ ተመለሱ። ኤርምያስ እዚህ ጋር በቀጥታ የሚነግራችሁ ልብ በሉ፣ ክፉም መልካምም መስራት ስለማይችለው ጣዖት ነው። የእግዚአብሔር ታቦት ግን ክፉም መልካምም ማድረግ ይችላል። ካመኑበት መልካም ያደርጋል፣ ከካዱት እንደ ፍልስጤማውያን በመቅሰፍት ይመታል። የሞት ሽታ ነን የሕይወትም ሽታ ነን ያለው እኮ ይሄንን ነው። ሌላ ነገር መሰላችሁ? የሞትም ሽታ ነን የሕይወትም ሽታ ነን። ለሚያምኑት የሕይወት ለማያምኑት ግን የሞት።
በቃ አለቀ እኮ። ክርስቶስ ለፍርድ ይመጣል። በቀኙ ያሉትን እናንተ የአባቴ ብሩካን ይላቸዋል። የሕይወት መዓዛ ነው። ማቴዎስ 25:31። በግራ ያሉትን ደግሞ ወግዱ ርጉማን ከኔ ወግዱ ይላቸዋል። ራቁ ምኔ ከኔ ራቁ ይላቸዋል። የሞት ሽታ ነው። አለቀ። ፍርድ ነው። የፍርድ ነው። ፍርድ ነው። ፍርድ ሁሉ በኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ተመልከቱ። ፍርድ የተሰጠው ለወልድ ነው። ይህ ነቢዩ ኤርምያስ የሚናገረው ስለ ጣዖት ነው። ጣዖት አታምልክ ተብሎ ደግሞ የተጻፈው ቅድም እንዳልኳችሁ ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ የተጻፈው ምን ላይ ነው ያለ የተጻፈው? ዋና ሲሰጠው ጽላቱ ላይ ነው። አወቃችሁ፣ ተማራችሁ፣ እግዚአብሔር ነው የሚያስተምር። አያችሁ ወገኖች፣ ይሄ ዋናው ማሳሳቻቸው ነው። እንዴት ጭራሽ ታቦትን እንዴት ማክበር እንዳለብን የሚያሳይ ቃል ነው። ሌላ አምላክን አታምልክ ያለውን እግዚአብሔርን በጽላቱ ላይ በታቦቱ ተጽፎ ሕጉን ሰጥቶናልና ከአሳሳቾች ወጥታችሁ የእውነትን መንገድ ምረጡ። በሌላ እምነት ውስጥ ያላችሁ አስተዋላችሁ፣ አያችሁ፣ እንግዲህ ፍርዱ ለእናንተ ነው። ወደ እውነት ከተመለሳችሁ እግዚአብሔር ያሳያችኋል። እግዚአብሔር የሚሰጠው ሕግ የሚያጠፋ ሕግ ነው እንዴ? ታቦትን የሰጠ እኮ እግዚአብሔር ነው። ጣዖትን የሰጠ ሴጣን ነው። ሙሴ እንካ የዘላለም ቃል ኪዳን ነው ብሎ በሰማይ ሳይቀር የታየውን ታቦት ከነቀፋችሁ ምንድን ናችሁ? ኢየሱስ ክርስቶስ ወደ እውነት ይጥራችሁ። ኦርቶዶክሳውያን ተማራችሁበት፣ ክርስቲያኖች አወቃችሁበት፣ እሰይ። አሁንም እግዚአብሔር በረድኤት በቸርነት አይለየን። ቀጥሎም እንደምንማር ታውቃላችሁ። ሮሜ 8:34፣ ሮሜ 8:34 ላይ ኢየሱስ ክርስቶስ ይማልዳል ብለው ደግሞ የሚያሳስቱበት ጥቅስ አለ፣ የሚስቱበት ጥቅስ አለ። ቃሉ የእግዚአብሔር ነው። ቀጥሎ እሱን ነው የምናየው ተነገ ወዲያ። ነገ ደግሞ በሌላ ትምህርት እንገናኛለን። የሰማችሁትን ሌላው አሰሙ። ይህንንም ሌሎች ሰዎች እንዲደርሳቸው subscribe አድርጉት፣ share አድርጉት፣ አዳርሱት። ተምራችሁ ሌላው አድርሱት። የተጠቀማችሁበት ሁሉ ጻፉልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እመቤቴ አትለያችሁ፣ ክፉ አይንካችሁ። ሰላም ሁኑልኝ።